ጤና ይስጥልኝ ውድ ተማሪዎች እንዴት ናችሁ? ሳምንታዊ ትምህርታዊና አሳታፊ ዝግጅታችን ተጀምሯል። ዛሬም እንደተለመደው መምህር ጋብዘንላችኋል። መምህሩም አምስት የ history ጥያቄዎችን አዘጋጅቷል። በእነዚህ ጥያቄዎች ላይ ሰፋ ያለ ማብራሪያ እየሰጡን እንግዲህ እስከ 4 ሰዓት ድረስ ቆይታ እናደርጋለን። እናንተም ጥያቄዎቹን ካያችሁ በኋላ በስልክ ቁጥራችን 0115555174 ላይ መልሶቻችሁን ታደርሱናላችሁ። እንግዲህ ዝግጅቱን አዘጋጅቼ ወደ እናንተ በማድረስ ሜሮ ሙልጌታ ከአስፈጻሚያችን ቤተልሔም ብርሃኑና ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ እስከ 4 ሰዓት ድረስ ቆይታ እናደርጋለን። ለዛሬ ወደ ተዘጋጁት ጥያቄዎች ከማለፋችን በፊት ግን በዚህ ሳምንት ውስጥ ምን አይነት ሁነቶች ተካሂደው ነበር የሚለውን በአጭሩ መረጃዎችን እናካፍላችኋለን። ወደ መጀመሪያው መረጃችን ስናልፍ እንግዲህ የምናገኘው ባሳለፍነው ሳምንት እሮብ የካቲት 23 ቀን የአድዋ ድል በዓል ለ126ኛ ጊዜ ተከብሮ አልፏል። ይህ የድል በዓል እንግዲህ ኢትዮጵያ ሀገራችን ሉዓላዊነቷን ከፍ አድርጎ የሚያሳይ የድል በዓል ነው። እንግዲህ የአድዋ ድል ጦርነት የተካሄደበት ዋነኛ ምክንያት በውጫሌ ውል ወይም ደግሞ ስምምነት ምክንያት ነው። ይህ የውጫሌ ውል እንግዲህ እንደሚታወቀው 20 አንቀጾች ሲኖሩት ከነዚህ አንቀጾች መካከል አንቀጽ 17 ላይ የተቀመጠው የውሉ ትርጓሜ መዛባት እንግዲህ ለጦርነቱ መካሄድ ዋነኛ መንስኤ እንደሆነ ይገለጻል። እንግዲህ የአንቀጹን ትርጓሜ ወደ ጦርነቱ ማስገባቱን ከተመለከትን በኋላ ይህ የውጫሌ ውል ስምምነት የተፈረመበት ቦታ ይስማ ንጉስ ይባላል። ስያሜውንም ያገኘው እንግዲህ የአጼ ምኒልክ ተወካይ የነበረው ግራዝማች ዮሴፍ ይህንን የተሳሳተ እንግዲህ የተዛባ ወይም ደግሞ ልክ ያልሆነ ትርጉም በሚመለከትበት ጊዜ ለእቴጌ ጣይቱ ይህንን ልክ እንዳልሆነ ያስረዳቸዋል። እቴጌ ጣይቱም ለአጼ ምኒልክ እንግዲህ ይህ ውል ልክ አለመሆኑን ከተረዱ በኋላ ይስሙ ንጉሱ ይህንን ውል ከምቀበል ጦርነትን እመርጣለሁ ከሚለው ብለው ከተናገሩት ቃል እንግዲህ ይስሙ ንጉሱ ከሚለው ቃል ይስማ ንጉስ የሚለውን መጠሪያ ወስደው ይህንን ቦታ በዚህ መጠሪያ ሰይመውታል ማለት ነው። ይስማ ንጉስ እንግዲህ በዚህ በአድዋ ጦርነት ላይ በጣም ትልቅ ቦታና ታሪካዊ ቦታ ነው። ይህንንም ቦታ እንግዲህ የሚወክል የሚዘክር ትልቅ የሆነ ሙዚየም በዚህ ቦታ ላይ ተሰርቷል። በዚህ እንግዲህ አጠቃላይ ድሉን በማግኘታችን ምክንያት እንግዲህ ኢትዮጵያ ሀገራችን ከፍተኛ ደረጃ ላይ እንድትቀመጥ ያደረገ ትልቅ ታሪካዊ ድል ነው። እንግዲህ በዚህ ድል ላይ በጣም በርካታ ጀግኖች ተሳትፈዋል። የሁሉም የአባቶቻችን አንድነት ይህንን ሊሻር የማይችል አንጸባራቂ የሆነ ድል ሊያስመዘግቡ ችለዋል ማለት ነው። ስለዚህ ይሄ የመጀመሪያው መረጃችን ነው። ወደ ሁለተኛው መረጃችን እንግዲህ ስንሸጋገር በዚህኛው ሳምንት በትላንትናው ዕለት ማለት ነው የካቲት 26 ቀን የካራማራ ድል ተከብሮ ውሏል። ይህ የካራማራ ድል እንግዲህ በኢትዮ ኩባ ፓርክ ለ44ኛ ጊዜ ተከብሯል። ይህ የካራማራ ድል እንግዲህ በኢትዮ ሶማሊያ ጦርነት ጊዜ የተገኘ ድል ሲሆን ዳግማዊ አድዋ በመባልም ይጠራል። በዚህ ጦርነት ላይ 300 ሺህ የኢትዮጵያ ሕዝቦች የተሳተፉ ሲሆን በትልቅ ድልነት የሚቀመጥ ከአድዋ ቀጥሎ የሚቀመጥ ትልቅ ድል ነው ማለት ነው። በዚህ ጦርነት ወቅት እንግዲህ ዚያድ ባሪ ጦሩን እንግዲህ ልኮ ድንበራችንን ለመውሰድ በሚታገልበት ሰዓት እንግዲህ ኩባውያን በጣም በርካታ ተሳትፎ ለሀገራችን ለኢትዮጵያ አድርገዋል። በዚህ ጦርነትም ከ163 በላይ የሚሆኑ ኩባውያን ሕይወታቸው መስዋዕት ሆኗል ማለት ነው። ስለዚህ ኢትዮጵያውያንም መስዋዕት ሆኗል፣ ኩባውያንም እንደዛው። ነገር ግን ደግሞ ቀሪዎች ጀግኖች አባቶቻችን ይህንን ድል ሊያስቀጥሉ ችለዋል ማለት ነው። ስለዚህ በሁለተኛ ደረጃ የሚቀመጥ ድላችን ነው። በተመሳሳይ ሁኔታ እንግዲህ በአድዋ ድልም በካራማራ ድልም በተመሳሳይነት የምናየው ሁሉም ሰው በአንድነት ተረባርቦ እንደዚህ አይነትን ድል ማስቀጠሉ ነው። ስለዚህ ትላንት የነበረውን ዛሬም ነገም ወደፊትም አንድነታችንን አጠናክረን መቀጠል አለብን የሚለውን ልንማርበት ይገባል። ወደ ሶስተኛው መረጃችን እንግዲህ ስናልፍ ከዚሁ ከአድዋ ድል ሳንወጣ ማለት ነው በተለያዩ ትምህርት ቤቶች የአድዋ ድል በዓል በተለያዩ መልኩ ይከበራል። እኛም በተገኘንበት የፊሊጶስ ትምህርት ቤት እንግዲህ የአድዋ ድልን በመዘከር ተማሪዎች ግጥሞች፣ ሽለላዎች፣ ፉከራዎች፣ ውዝዋዜ እንዲሁም ተውኔትን አቅርበዋል። በጣም ደስ በሚልና ወኔ በተሞላው መልኩ እንግዲህ ዝግጅቶቻቸውን አከናውነዋል። በዚህ ዝግጅት ላይ ግን ለየት የሚያደርገው ተማሪዎች ሁል ጊዜም በየዓመቱ የሚያደርጉት ነገር ምንድን ነው? አንድን ሰው ወይም በኪነ ጥበብ ዓለም ውስጥ ሊሆን ይችላል፣ በተለያዩ ሙያዎች ውስጥ ያሉን ሰው ይወክሉና ባላቸው በትምህርት ቤታቸው አንዱን ክፍል መርጠው በዛ ሰው ስም ይወክሉታል ማለት ነው። ባሳለፍነው ዓመት እንግዲህ አርቲስት ሰለሞን ተካ አንድ ክፍል መርጠው በሱ ስም ሰይመዋል። በዚህኛው ዓመት ደግሞ ድምፃዊ ያሬድ ነጉን እንግዲህ ተማሪዎች እንዲመጣላቸው ትውልዳቸውን ይወክላል ብለው ስላመኑ በእነሱ ድምጽ መሰረት ያሬድ ነጉ እንግዲህ ወደዚህ ትምህርት ቤት ግብዣ ተደርጎለት መጥቶ ነበረ። ከእነሱ ጋርም ቆንጆ ቆይታ እንዳደረገና ደስም እንዳለው ገልጿል። እንግዲህ ከዛ ውጭ ያደረገው ነገር ምንድን ነው? የተሰጠውን የሰባተኛ A ክፍል እንግዲህ ሄዶ በመጎብኘት ክፍሉንም በመረከብ የተሰማውን ደስታ ገልጿል። እንግዲህ እንደዚህ አይነት ስራዎች መቀጠል ያለባቸው ትውልዶች በየጊዜው ማግኘት የሚፈልጉትን ሰው ከማገናኘት አንጻር፣ እንዲሁም ደግሞ ይሄ ክፍል እኮ በእንትና ተሰይሞ ነበረ፣ ይሄ ሰው ደግሞ በዚህ በዚህ ጊዜ ይሄን ያህል ስራ ሰርቶ ነበረ የሚለውንና የተማሪዎቹን ከፍ ያለ ስሜት ለማጉላትና እነሱም የሚፈልጉትን ነገር በመምህራኖቻቸው አማካኝነት ሊደረግላቸው እንደሚገባ የሚያሳይና ጥሩ ተሞክሮ የሚሆን ነው ማለት ነው። ወደ አራተኛው መረጃችን ስናልፍ እንግዲህ በትላንትናው ዕለት የካቲት 26 በብሔራዊ ቲያትር በኬሚስትሪ ላይ ቀለል ያለ ትምህርት አሰጣጥ ወይም ደግሞ ኬሚስትሪን በቀላሉ እንዴት እንማረዋለን የሚል መጽሐፍ ተመርቋል። ይህ መጽሐፍ የኬሚስትሪ መጽሐፍ ነው፣ በግለሰብ የተሰራ ነው። ይህንን መጽሐፍ እንግዲህ አዴው ዘሪሁን የተባለ ግለሰብ ነው ያዘጋጀው። እነዚህ የኬሚስትሪ ጥያቄዎች እንግዲህ በ puzzle አማካኝነት የሚሰሩ ጥያቄዎች ናቸው። ተማሪዎች ኬሚስትሪን አክብዶ ከማየታቸው በፊት እንግዲህ ቀለል አድርገው እንዲሰሩት የተዘጋጀ መጽሐፍ ነው። በመጽሐፍ ውስጥ የተለያዩ ይዘቶች ተካተዋል። ከነዛም መካከል ስለ chemical name ኦችና formula፣ ስለ atomic structure፣ ስለ periodic table እና ሌሎችንም ሀሳብ በዝርዝር የሚገልጽ መጽሐፍ ነው። በተጨማሪም እንግዲህ ከኋላው ደግሞ ኬሚስትሪ ላይ ልንጠቀማቸው የምንችላቸው የተለያዩ ስሞችን በ glossary ወይም ደግሞ በመዝገበ ቃላት አማካኝነት የተቀመጠም ነው። ይህም ትምህርቱን ቀለል አድርገን እንድናውቀው፣ እንድንማረው፣ እየተጫወትን እንዲገባን የሚያደርግ ነው ማለት ነው። ታዲያ እኛም ዛሬ ለእናንተ ለተማሪዎች ዛሬ ላይ በተዘጋጁት አምስት የ history ጥያቄዎች መሰረት ጥሩ የሆነ ተሳትፎ ለምታደርጉ ተማሪዎች እንግዲህ እዚህ አምስት መጽሐፎች በአዘጋጁ አማካኝነት ደርሰውናል። እነሱን ጥሩ ተሳትፎ ለምታደርጉ፣ በእርግጥ ሁልጊዜም ጥሩ ተሳታፊዎቻችን ናችሁ። ነገር ግን ደግሞ ዛሬ የተሻለ ተሳትፎ ለምታደርጉ አምስት ተማሪዎች እነዚህን የኬሚስትሪ ጥያቄዎች እናበረክታለን፣ እንሸልማለን ማለት ነው። ከዛ ውጭ ደግሞ የሚቀጥለው ሳምንት ይህንን መጽሐፍ የጻፈው ግለሰብ እንግዲህ በእነዚህ መጽሐፍ ላይ በቀላሉ ልንመልሳቸው የሚችሉ አምስት የኬሚስትሪ ጥያቄዎችን በማዘጋጀት ከተቻለ እዚሁ ድረስ በመምጣት ከእናንተ ጋር ቆይታ የሚያደርግ ነው የሚሆነው ማለት ነው። ወደ አምስተኛው መረጃችን እናልፋለን። አምስተኛው መረጃችን እንግዲህ በኢንፎርሜሽን መረብ ደህንነት ኤጀንሲ በሳይበር ወይም በኮምፒውተር እውቀትና የተለያየ talent ወይም ደግሞ ተሰጥኦ ያላቸው ተማሪዎች በአይነቱ ለየት ያለ ስልጠና በዚሁ ሳምንት መሰጠት ተጀምሯል። ታዲያ በዚህ ማዕከል ውስጥ እንግዲህ ስልጠናውን ለማግኘት በቅድሚያ በእኛ የቴሌግራም አድራሻችን ማለትም በስልክ ቁጥራችን 0993 93 55 87 ላይ ያላችሁን የሳይበር ወይም የመረብ ደህንነት እውቀትና ችሎታችሁን በጥቂቱ ብትልኩልን ወደዚህ ስልጠና እንግዲህ በቀላሉ እድሉ እንዲመቻችላችሁ ስልጠናውን እንድታገኙ እንረዳችኋለን ማለት ነው። ስልክ ቁጥሩን ደግሜ ያስታውሳችኋለሁ፣ 0993 93 55 87 ላይ ያላችሁን ችሎታ እንድትልኩልን እንጋብዛችኋለን። እንግዲህ በዚህ ሳምንት ተከናውነው ካለፉ አጫጭር መረጃዎች ወይም ደግሞ ሁነቶች መካከል እነዚህ የተመረጡት ናቸው ማለት ነው። ተማሪዎች እንግዲህ ዛሬ አምስት የ history ጥያቄ በመምህር ተዘጋጅቷል። እነዚህን ጥያቄዎች አስታውሰን ስንመለስ ከመምህር ጋር እንተዋወቃለን። ጥያቄዎቹን ካያችሁ በኋላ በስልክ ቁጥራችን 0115555174 ላይ መልሶቻችሁን አድርሱን። ጥያቄዎቹን ተከታትለን ተመልሰን እንገናኛለን።
ተማሪዎች፣ ለዛሬ የተዘጋጁትን አምስት የ history ጥያቄዎች ተከታትለን ተመልሰን ተገናኝተናል። እናንተ ሙከራ እያደረጋችሁ መልሶቻችሁን እስከምታደርሱን ድረስ አንዳንድ እንግዲህ ሀሳቦችን ከመምህር ጋር እያነሳን ቆይታ እናደርጋለን ማለት ነው። ጥያቄዎቹን እየተከታተላችሁ በስልክ ቁጥራችን 0115505174 ላይ መልሶቻችሁን አድርሱን። የእናንተ ስልክ ሲሰራ ደግሞ በመሀል እያስገባናችሁ ቆይታችንን እንቀጥላለን ማለት ነው። እንግዲህ መምህራችን ዛሬ በድጋሚ ነው እዚህ የመጣው። ከዚህ በፊት እንግዲህ በ civics ትምህርት አምስት ጥያቄዎችን ይዞ በመምጣት እዚህ ጥሩ ቆይታ አድርጓል። ዛሬ ደግሞ የ history ትምህርትን በመወከል እንግዲህ አምስት ጥያቄዎችን ይዞልን መጥቷል። መምህራችን ታደሰ ደሳለኝ ይባላል። መምህር፣ ዛሬም በድጋሚ እንግዲህ ጊዜህን ሰውተህ ከኛ ጋር ቆይታ ለማድረግ ስለመጣ ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም፣ እንግዲህ ባሳለፍነው ጊዜ civics ትምህርት፣ አሁን ደግሞ history ትምህርት፣ እንደው ቀለል ካለው ነገር እንጀምር ብዬ ነው። ለየትኛው ታደላለክ? በእርግጥ ሁለቱም የራሳቸው የሆነ አስተዋጽኦ አላቸው።
ያው
ስነ ዜጋ ትምህርት የሰው ልጅ ላይ የስነ ምግባር ከፍተኛ ስራ ይሰራል።
እውነት ነው።
የ history ትምህርት ደግሞ ታሪክን ከማወቅ ባህልን፣ በጣም ሁለቱም ከፍ ያለ ደረጃ ነው ያላቸው። ግን እንደው ትንሽ የምታወዳድረው?
እውነት ነው። ሁለቱም የራሳቸው ለትውልድ የሚጠቅሙት የራሱን የቻለ፣ ያው ሁሉም subject ሲዘጋጅ ጥቅም ስላለው ነው። አንዱን ከአንዱ ማበላለጥ ከባድ ነው። ነገር ግን እኔ ያው major ኤም history ስለሆነ ለ history የተለየ ትኩረት እሰጣለሁ። ከ civics አያስፈልግም እያልኩ ሳይሆን civics minor ኤ ነው። ብዙ ጊዜ በማስተማር ያሳለፍኩትም ታሪክ ነው። ስለዚህ ታሪክን እወደዋለሁ እኔ የተሻለ።
መልካም፣ እንግዲህ በሁሉም ደረጃ ላይ ያለን እውቀት ቆንጆ ሲሆን ጥሩ ነው። ተማሪዎችም አያነጻጽሩም፣ በዛው በእኩል መንገድ ስለሚወስዱ ማለት ነው።
እውነት ነው፣ እውነት ነው፣ እውነት ነው።
መልካም፣ እንግዲህ ባሳለፍነው ሳምንት ቅድምም ገልጸነዋል፣ በርካታ ድሎችን አክብረን አልፈናል። እንግዲህ እንደ history መምህርነትክ በተለይ ይህ ትውልድ፣ አሁን ላይ ያለው ትውልድ እንግዲህ ስለ እነዚህ ድሎች ምን ያህል ያውቃል የሚለውን እስቲ እናንሳ።
በጣም ጥሩ ጥያቄ ነው። ታሪክ ላይ መሰራት ያለበት ብዬ ነው የማስበው። እስካሁን ድረስ ማለት በጣም ብዙ ትውልድ አሁን በእርግጠኝነት research ቢሰራ ወይ በደንብ አሁን interview ዎች ቢሰሩ፣ አዲስ አበባችን ላይ እንኳን ይሄን ብናደርግ በእርግጠኝነት በጣም ብዙ ሰው ስለ ካራማራም ይሁን ስለ አድዋ፣ ስለ ሰማዕታት ቀን ቢጠየቅ ምናልባት ሐውልቱ ያለበትን መታሰቢያው ያለበትን ቦታ ሊያውቁ ይችላሉ እንጂ ምንድን ነው ቢባሉ በደንብ አያውቁም። እና ይሄንን ደግሞ እንግዲህ ከመንግስትም ጀምሮ ትምህርት ቤቶች፣ በቤተሰብም ደረጃ ደግሞ እናት አባት የሚያውቁትን ታሪክ ለልጆቻቸው ማስተላለፍ ቢችሉ መልካም ነው ብዬ አስባለሁ። እና በዚህ ደረጃ አሁን ጥሩ ነው የሚባል አይነት እንትን ላይ አይደለም ያለው። ታሪካችን ላይ በጣም ብዙ ክፍተት ነው ያለው። በተለይ ያው ታሪካችንን ካለማወቃችንም የተነሳ ይመስለኛል አሁን ላይ ኢትዮጵያ ላይ እንደዚህ አንዳንዴ እንደዚህ ብቅ ጥልቅ እያለ ያሉ ችግሮች እየተከሰቱ ያሉት፣ ሰዎች ወደ መንጋነት ሊቀየሩ የሚችሉት ወይም ያልሆነ እሳቤ ውስጥ የሚገቡት ታሪካችንን ካለማወቅ፣ ምን ያህል የተሳሰርን፣ ምን ያህል በአንድነት የኖርን፣ በአንድነት ጠላትን መክተን ሀገራችንን ያስከበሩ አባቶች እንደነበሩን ካለማወቅ የተነሳ ይመስለኛል። እና ይህንን ደግሞ ማድረግ የምንችለው ታሪካችንን በማወቅ ነው። ስለዚህ ሁሉም ታሪኩን ሊያውቅ ይገባል ነው። ታሪካችንን የምናውቅባቸው ደግሞ በጣም ብዙ አጋጣሚዎች አሉ። በጣም ብዙ አጋጣሚዎች ከትምህርት ቤት ጀምሮ ማለት ነው። እና በተለይ ትምህርት ቤት ደግሞ ትልቁን ድርሻ ይወስዳል ማለት ነው። ስለዚህ ትምህርት ቤቶች እንዲያውም ቢቻል የአድዋ ቀን በተለየ መልኩ ማክበር የሚቻልበት አግባብ መፈጠር አለበት ብዬ አስባለሁ። አሁን የውሃ ቀን፣ የእብድ ቀን እየተባለ አንዳንድ ኢትዮጵያዊ ባህልን የማይወክሉ ቀናት ሲከበሩ በተለይ 12ኛ ክፍል አካባቢ እንደዚህ አይነት በዓላትን ሲያከብሩ ይታያል። እና ኢትዮጵያ ውስጥ ትኩረት ሊሰጣቸው የሚችሉ ነገሮችን እንዲያውም የስራ ቀን፣ የአድዋ ቀን እንደዚህ አይነት ቀናት ማክበር ቢቻል፣ በተለይ አድዋ የእኛም ታሪክ ብቻ ሳይሆን የእኛም ብቻ ሳይሆን የጥቁሮች የሁሉም ጥቁሮች በዓል ነው ማለት እንችላለን። አሜሪካ ውስጥ ያሉ ጥቁሮች ቀና ብለው ስለ መብታቸው መከራከር የጀመሩት ከአድዋ በኋላ ነው። Ethiopianism የሚለው movement የጀመረው ከአድዋ በኋላ ነው። እና ስለዚህ ትምህርት ቤቶች ይህንን የቤት ስራ ወስደው ሁሉም በቀን ደረጃ በደንብ የዚያን ቀን ሙሉ አስተማሪ የሆነ አድዋ ማለት ምን ማለት ነው የሚለውን የግቢው ማህበረሰብ፣ የግቢ ላይ ያለ ተማሪዎችም፣ ሙሉ ግቢ ውስጥ ያሉ ሰራተኞች ሳይቀሩ ሙሉ የተሻለ ግንዛቤ እንዲኖራቸው በማድረግ ሂደት ውስጥ ትልቅ ሚና ሊኖረው ይገባል የሚል እይታ አለኝ። በደንብ ሊሰራ ይገባል። ስለዚህ መንግስትም በመንግስት ትምህርት ቤትም ደረጃ ከላይ ትዕዛዝ ማስተላለፍ ቢችልና በደንብ ስራዎች መሰራት ቢችሉ የተሻለ እውቅና ይኖራቸዋል፣ የተሻለ ግንዛቤ ይኖራቸዋል የሚል እይታ አለኝ።
መልካም መምህር፣ ሌሎች ሀሳቦችን እናነሳለን። እስቲ ድጋሚ የዛሬዎቹን ጥያቄዎች ለተማሪዎች አስታውሰን ተመልሰን እንገናኝ።
መልካም።
ጥያቄዎቹን እንከታተል።
ተማሪዎች ጥያቄዎችን አስታውሰን ተመልሰን ተገናኝተናል። ሙከራችሁን ቀጥሉ እንላለን። እንግዲህ መምህር ቅድም ካነሳነው ሀሳብ ጋር በተያያዘ የታሪክ ትምህርት እንግዲህ ተማሪዎች ባልነበሩበት ዘመን የነበሩ እውነታዎችን ለተማሪዎች በግልጽ የሚያስቀምጥ ነው። ግን ይህን ታሪክ ባህሉን፣ ሁነቱን፣ ሁሉንም ነገር ጠብቆ ወደ ተማሪዎች በትክክለኛው መንገድ ለማድረስ እንደ መምህር ምን አይነት ስራ ይሰራል?
ያው normally እንግዲህ እንደሚደረገው ያለው እንትን መንግስት ላይ መንግስት መጽሐፉ ታትሞ ከመጣ በኋላ በዚያ መንገድ ነው የሚሰጠው። ግን በመሰረቱ መምህር ሙሉ ስልጣን አለው ማለት ማከም እያከመ ማስተማር ይችላል። ክፍተቶች ካሉ፣ ችግሮች ካሉ፣ ያው ታሪክ እንደሚታወቀው ባህሪው ሁለት ምንጮችን ነው የሚጠቀመው። Primary source ይጠቀማል፣ የመጀመሪያ ደረጃ የሚባሉ መረጃዎች አሉ። ሁለተኛ ደረጃ መረጃዎች የምንላቸው ወይም secondary sources የምንላቸው አሉ እና ስለዚህ ያሉትን ምናልባት መጽሐፉን ብቻ ማስተማር በቂ አይደለም። ለ history በጣም ብዙ source ኦችን ለዚያ ግብዓት ሊሆኑ የሚችሉ መጽሐፍትን በደንብ ማጣቀስ ያስፈልጋል እና አንዳንድ መታከም ያለባቸው በደንብ ማብራሪያ መስጠት ያለባቸው ነገሮች ካሉ ደግሞ ሙሉ ስልጣን አለው መምህሩ። ስለዚህ በዚያ ደረጃ ለተማሪዎች በደንብ በተለይ በተለይ አሁን ኢትዮጵያ መጽሐፍ እስካሁን ድረስ የነበረው የታሪክ መጽሐፍ ላይ የነበረው ችግር ምናልባት አሁን curriculum ኡ ሲቀየር የተሻለ ነገር እንጠብቃለን። አብዛኛው ታሪክ የአውሮፓ ታሪክ ነው እና ኢትዮጵያዊ የሆኑ ተማሪዎች ኢትዮጵያውያን ናቸው። ነገር ግን ስለ ኢትዮጵያ ከሚናገሩ ይልቅ ስለ ቻይና፣ ancient China አለ፣ medieval China አለ፣ ስለ modern China በደንብ የተብራራ ነገር አለው እና ስለ እነሱ መናገር ይቀላቸዋል እና በዚያ ላይ ደግሞ ፊልሞች ላይ ምናምን ያለውም ተጽዕኖ አሁን ያለው ይሄ globalization ኑ ራሱ ያመጣው ተጽዕኖ ታሪክ ከታሪካቸው ይልቅ ስለ ሌሎች አውሮፓ ናፋቂ እንዲሆኑ፣ ውጭ ናፋቂ እንዲሆኑ አድርጓቸዋል እና አገርን ማፍቀር አገርን መውደድ የሚመጣው ከማወቅ ነው። መጀመሪያ ሀገራችንን ማወቅ መቻል አለብን እና እናትና አባቶቻችንን የምንወዳቸው ስለምናውቃቸው ነው። በደንብ ስለምናውቃቸው ነው። ለእኛ ያላቸውን ጥልቅ ፍቅር፣ ለእኛ ያላቸውን እንክብካቤ በደንብ ስለምናውቅ ለእናትና ለአባቶቻችን የተለየ ፍቅር አለን እና በተመሳሳይ ሀገራችንን ልንወድ የምንችለው ስለ ሀገራችን ግንዛቤ ሲኖረን፣ ስለ ሀገራችን ስናውቅ ነው። ስለዚህ ሀገራችንን እንድናውቅ ታሪክ ትምህርት ላይ የተለየ ትኩረት ተሰጥቶት በፊት እንደነበረው common course ነበር። አሁን ጥሩ ለውጦች አሉ። በኮሌጅ ደረጃም common course ሆኖ መሰጠት ይጀምራል፣ በ2014 ይጀምራል የሚል ነገር ነው ያለው። ያው እየጠበቅን ነው። አሁን ተማሪዎች ውጤት መጥቷል። እንግዲህ ሲጀምር ይጀምራል የሚል ነገር ነው ያለው እና በጣም ጥሩ ለውጥ ነው። ይሄ የሚበረታታ ነገር ነው። ከዚህ በፊትም የምናውቀው እንግዲህ እኛ ባንደርስበትም ከኛ በፊት የነበሩ የእኛ መምህሮቻችን history ን በ common course ደረጃ ወስደውታል። Any የትኛውም field ይማሩ history በ common course ደረጃ ይማራሉ። አውሮፓ ውስጥ የሚደረገው ብዙዎቹ እንግዲህ ሰለጠኑ የምንላቸው ዓለማት ላይ የሚደረገው ይሄ ነው። ምክንያቱም ታሪኩን የማያውቅ ፕሮፌሰር፣ ታሪኩን የማያውቅ ኢንጂነር፣ ታሪኩን የማያውቅ ዶክተር ምንም ለሀገሩ የሚያበረክተው ወይም ሰው በመርዝ መርፌ ሰው የሚገል ዶክተር እንዲሆን አይፈለግም። ምክንያቱም ሀገሩን ሲወድ ነው ዜጎቹን የሚወደው። ስለዚህ ታሪኩን ማወቅ ግዴታ ነው ብዬ ነው የማስበው። ለውጦች አሉ። አሁን ጥሩ ነው። ስለዚህ እንግዲህ ይበረታታል። ጥሩ ነው። በዚሁ ይቀጥል።
በትክክል መምህር፣ እንግዲህ ይሄ ነገር ሁሉ ከቤታችን ነው የሚጀምረው። በነገራችን ላይ ለልጆቻችን፣ ለእህት ለወንድሞቻችን የተለያዩ ፊልሞችን ሙሉ ቀን እንከፍታለን። ነገር ግን በዛች ባለችው ቀን ውስጥ የተወሰነች እንደው ስለ ሀገራቸው በደንብ ቢያውቁና እያወቁ ቢሄዱ ለሌሎችም ደግሞ ያላቸውን ነገር ቢያካፍሉ በጣም ጥሩ ይሆናል እና እዚህ ላይ በደንብ ተሰምሮ ሊነገራቸው ይገባል።
እውነት
ወላጆች የራሳቸውን ድርሻ፣ መምህራኖች የራሳቸውን ድርሻ፣ ማህበረሰቡም ደግሞ እንደዚሁ የራሱን ድርሻ መወጣት ይኖርበታል ማለት ነው።
እውነት ነው።
መልካም መምህር፣ እንግዲህ ሰዓታችንም እየሄደ ስለሆነ ወደ ጥያቄዎቻችን እናልፋለን። ከዛ በፊት ግን መስመራችን ላይ ተማሪ ይገኛል።
መልካም።
ሄሎ፣
አቤት።
ማን እንበል? ከየት ነው?
ከገላን ሀያት ግርማ።
እሺ፣ ድምፅሽ አይሰማኝም፣ ትንሽ ከፍ አድርጊው።
እሺ።
ሄሎ፣
አቤት።
እሺ፣ ማን አልሽ?
ሀያት ግርማ።
አርሴማ ሀያት ሀያት ግርማ።
ሀያት። አዎ።
እሺ፣ እንዴት ነሽ? ሄሎ፣
ሄሎ።
እሺ፣ የዛሬዎቹን ጥያቄዎች እንዴት አገኘሻቸው?
ምን አልሽኝ?
የዛሬዎቹ ጥያቄዎች እንዴት ናቸው?
አሪፍ ናቸው።
እሺ፣ አንቺ መመለስ ማብራራት የምትፈልጊው ጥያቄ አለ?
አይ፣ ትንሽ እንትን ይላል፣ ከበድ ይላል።
እሺ፣ ስለዚህ የምታብራሪን
የማብራራላችሁ የለም።
የለም?
አዎ።
እሺ፣ ሄሎ፣
አቤት ይሰማል።
እሺ፣ የመለስሽው ምንድን ነው ታዲያ?
የአንደኛው ጥያቄ
የአንደኛው ጥያቄ ምን አልሽ? መልሱን ንገሪኝ። እሺ።
B ነው ያለው።
እሺ፣ ምክንያት ካለሽ ማብራራት ትችያለሽ።
አይ፣ መጽሐፉ አጠገብ ስለሌለ ብዙም እንትን ብዬ አስታውሼ ነው የመለስኩት። ትንሽ ከተማርነው ነው።
እሺ መልካም። እንግዲህ ባሳለፍነው ሳምንት የተለያዩ ድሎችን አክብረናል አይደል?
አዎ።
እሺ፣ ስለዚህ ድል ማለት ለአንቺ ምን ማለት ነው? እንዴት ትገልጫለሽ?
የአድዋ ድል በዓል ነው።
አዎ፣ ማንኛውም ድልን እንዴት ትገልጫለሽ በአንቺ መስፈርት?
በቃ ያ ድል የምንለው በመጀመሪያ የኢትዮጵያ ታሪክ መሆኑን ነው። ድል ደግሞ ማለት መጀመሪያ አንድን ለማድረግ ያሰብነውን ነገር በምናጠናቅቅበት ሰዓት በአግባቡ ከተጠናቀቀ ያንን ድል እንለዋለን ማለት ነው።
መልካም ጥሩ። እሺ እናመሰግናለን ስለደወልሽ ስለተሳተፍሽ። ዛሬ እንግዲህ ከተዘጋጁት አምስት የኬሚስትሪ ማበረታቻ ሽልማቶች እንግዲህ መጽሐፍ ነው ይህ ሽልማት፣ እሱን እናደርስሻለን ማለት ነው።
ማም ትንሽ ይቆራረጣል።
እሺ ስልክሽን በውስጥ መስመር ታይልን፣ የመጽሐፍ ተሸላሚ ሆነሻል። እናመሰግናለን። መልካም ቀን። እሺ ተማሪዎች ወደ መጀመሪያው ጥያቄ እናልፋለን። የመጀመሪያውን ጥያቄ ተከታትለን ተመልሰን እንገናኛለን። ተማሪዎች የመጀመሪያውን ጥያቄ አስታውሰን ተመልሰን ተገናኝተናል። መምህር በጥያቄው ላይ ማብራሪያና ምላሽ ይሰጠናል። መምህር ማብራራቱ መቀጠል ትችላለን።
እሺ መልካም። Which one of the following is merit of learning history ነው የሚለው ወይም the importance of learning history ማለት ነው። History የመማር ጥቅሙ ምንድን ነው? History ለምን እንማራለን? አስፈላጊነቱ ምንድን ነው የሚል ነው። እያንዳንዱን ጥያቄ ምናልባት A to blame what leaders did in the past ነው የሚለው። ባለፈው የነበሩ ከዚህ በፊት የነበሩ መሪዎች የሰሩትን መጥፎ ስራ እንደዚህ እያነሳን እነሱን ለመውቀስ አይደለም። ብዙ ጊዜ ይሄ በጣም አፍሪካ ውስጥ የተለመደ ጠባይ ይመስላል በመሪዎች ዘንድ እና ከመውቀስ ይልቅ quality ዎች ይኖራሉ። እያንዳንዱ የሰራቸውን ጥሩ ስራ ወይም እያንዳንዱ መሪዎች ያደረጓቸው መልካም ስራ እነሱን በማበረታታት መጥፎቹን ደግሞ በመተው mistake ኦችን avoid በማድረግ መልካም መልካም ነገሮችን እየያዝን መሄድ ነው እንጂ የባለፈውን መውቀስ ምንም ትርጉም የለውም እና ስለዚህ A ሊሆን አይችልም። B to forecast future ነው የሚለው ወይም to predict future፣ predict ማድረግ ነው። ወደፊት ዛሬን ትላንትን በማወቅ ዛሬን በመረዳት ነገ አገራችን ምን ደረጃ መድረስ አለባት ወይም ስለ ነገ የተሻለ ግንዛቤ እንዲኖረን ማለት ነው፣ ወይም forecast ማድረግ ነው ወይም predict ማድረግ ነው። ስለዚህ መልሱ የሚሆነው B ነው። ተመልሷል፣ ያው በተሳታፊያችን ተመልሷል። ስለዚህ ትክክለኛ መልስ ነው የመለሰችው። To criticize political officials፣ የፖለቲካ ባለስልጣናትን መውቀስም አይደለም ወይም criticize ማድረግም አይደለም ወይም ስለ ሊበራሊዝም መስበክም አይደለም አላማው። ስለዚህ መልሱ B to forecast the future ነው ማለት ነው መልሱ።
መልካም መልካም መምህር፣ የመጀመሪያውን ጥያቄ በዚህ መልኩ ጨርሰናል። የሁለተኛውን ጥያቄ እናስታውስና ስንመለስ ደግሞ አሁንም በድጋሚ ከመምህር ማብራሪያና ምላሽ እናገኛለን። አሁንም ደውሉ፣ ተሳተፉ። መልካም ቆይታ ይሆንላችሁ። ወደ ጥያቄው እንለፍ። ተማሪዎች የሁለተኛውን ጥያቄ ተከታትለን ተመልሰን ተገናኝተናል። ወደ መምህር ከማለፋችን በፊት መስመራችን ላይ ተማሪ ይገኛል። Hello፣ ማን እንበል?
Hello፣
ከየት ነው?
ቤዛዊት አስማማው ከፍኖተ ሰላም።
እሺ ቤዛዊት እንዴት ነሽ? መምህር በነገራችን ላይ ቤዛዊት የዘወትር ተሳታፊያችን ናት። በጣም ጎበዝ ተማሪ ናት። የዛሬዎቹን ጥያቄዎች እንዴት አየሻቸው?
አሪፍ ናቸው፣ ቀላል ነው።
ቀላል ናቸው?
አዎ።
በጣም ጥሩ። አንቺ መመለስ ማብራራት የምትፈልጊው ጥያቄ ይኖራል?
አዎ፣ የሁለተኛውን።
የሁለተኛውን ጥያቄ በጣም ጥሩ። የሁለተኛው ጥያቄ screen ላይ እየታየ ነው። ማብራራትሽን መቀጠል ትችያለሽ።
እሺ።
እሺ ቀጥይ።
እሺ፣ ጥያቄውን screen ላይ።
እሺ፣ screen ላይ ጥያቄው እየታየ ነው።
Question number 2። እሺ፣ question number 2: what was the event in which more than 13,000 Ethiopians were killed by the Italian within 3 days in 1937 ነው የሚለው። A Battle of በመጀመሪያ ጥያቄው የሚለው 30,000 ወይም ደግሞ ከዛ በላይ የሆኑ ኢትዮጵያውያን የተሰወቱበት በ1937 ዓመተ ምህረት የት ነው ነው የሚለው። A Battle of Adwa፣ B February Massacre፣ C Battle of መቅደላ፣ D Holocaust ነው የሚለው። አሁን የካቲት 12 ያከበርነው ወይም ደግሞ የሰማዕታት ቀን የምንለው ነው ይሄኛው የሚገልጸውና the answer will be B February Massacre የሚለው ነው ማለት ነው መልሱ።
ቤዛዊት፣ መምህር ለእንደዚህ አይነት ማብራሪያ ምን አይነት ምላሽ አለክ?
በጣም ጎበዝ፣ እውነት ታሪኩን ከሚያውቅ ተማሪ የሚጠበቅ መልስ ነው። ስለዚህ በደንብ ቀላል ነው ብላን የጀመረችው ሲጀመርም። ስለዚህ Battle of አድዋንም ታውቃለች ማለት ነው። ስለ ሆሎኮስትም ስለ አድዋም ስለ February Massacre ም በጣም የተሻለ ጥሩ ግንዛቤ እንዳላት ነው የሚያሳየው። ስለዚህ ይበል የሚባል ተሳትፎ ነው።
መልካም ቤዛዊት፣ የመምህርን አስተያየት ተቀብለሻል አይደለም?
በርቺ ብለናል።
አዎ።
በጣም ጥሩ። እንግዲህ ይሄንን ጥያቄ በመመለስሽ ዛሬ እንግዲህ በአንድ ግለሰብ አማካኝነት የተሰራውን የኬሚስትሪ በቀላሉ የመማር ችሎታችሁን እንድታዳብሩ፣ በቀላሉ መልሶችን እንድታገኙ የተዘጋጀውን የኬሚስትሪ መጽሐፍ ተሸላሚ ሆነሻል።
እሺ፣ አመሰግናለሁ።
እሺ ቤዛዊት፣ እንግዲህ ድል ማለት ላንቺ ምንድን ነው? እንዴት ትገልጫዋለሽ?
ድል ማለት ለእኔ በተሰማሩበት ሙያ ሁሉ አሸናፊነት ማለት ነው።
በጣም ጎበዝ፣ ቆንጆና አጠር ያለ ማብራሪያ ነው የሰጠሽን። ስለደወልሽ ስለተሳተፍሽ ከልብ እናመሰግናለን። መልካም ቀን።
እሺ፣ እኔም አመሰግናለሁ።
እሺ እናመሰግናለን። መምህር ቤዛዊት ቆንጆ አድርጋ አብራርታልናለች። ግን እንደው አከል የምታደርገው ነገር ካለ ይቻላል።
እውነት ነው፣ እውነት ነው። እንግዲህ ጥያቄው ሁለተኛው ጥያቄ እንግዲህ what was the event in which more than 30,000 Ethiopians were killed by the Italians within 3 days in 1937 ነው የሚለው። በመሰረቱ እንደው February በጣም በሚገርም ሁኔታ ኢትዮጵያ ውስጥ ብቻ አይደለም እንደ month of revolution የሚል ስያሜ ቢሰጠው የሚል እንትን አለኝ። ምክንያቱም ብዙዎቹ የአውሮፓ ሀገራት፣ ኢትዮጵያ ውስጥም የ1974ቱን ኃይለስላሴ የወደቀበትን revolution መውሰድ እንችላለን። በጣም ብዙ event ኦች አሉ 1937 February month ላይ ማለት ነው፣ በተለያዩ ዓመታት ማለት ነው። እና ጦርነት በጣም ብዙ revolution ኦች የሚካሄዱበት እንደዚህ አይነት መፈንቅለ መንግስቶች ያሉበት ምናምን አይነት ወር ነው። እና ድል እንኳን ኢትዮጵያ ውስጥ እንኳን አሁን በዚህ ሳምንት ውስጥ በ February ውስጥ የተከሰቱ ሶስቱን እንትኖች ማየት እንችላለን፣ ክስተቶችን ማየት እንችላለን። የሰማዕታትን ቀን አከበርን፣ ከዚህ አድዋን አከበርን፣ ትላንት ደግሞ ካራማራን አከበርን እና month of revolution የሚባል አይነት ወር ነው።
ካራማራ።
ስለዚህ ለኢትዮጵያ በጣም ድላችንን በደንብ፣ ኢትዮጵያዊነታችንን በደንብ፣ ምን ያህል ኩሩ ሕዝብ እንደሆን፣ ምን ያህል ጀግና እንደሆንን የሚያሳይ ወር ነው። ምናልባት ወደ ጥያቄው ስመለስ በመሰረቱ የ1937 1935 36 እንደ አውሮፓውያን አቆጣጠር ነው የምናገረው። ጦርነት መሸነፍ ማለት የምንሸነፈው ጦርነቱ ነው አይደለም፣ ወይም ጣሊያናውያን ወደ ኢትዮጵያ የገቡት ኢትዮጵያውያን ጀግና ስላልሆኑ አይደለም። በወቅቱ ግን ምንድነው የነበረው? ያው Second World War ላይ ስለነበረ ወይም Second World War እየመጣ ተጠቃሽ ወይም የ1914 እስከ 1918 ድረስ የተካሄደው የመጀመሪያ ዓለም ጦርነት በጣም ከባድ ጦርነት ነበረ። ዓለም ለሁለት የተከፈለበት ጦርነት ነው። ከዚያ በኋላ ሁለተኛ ዓለም ጦርነት እንዳይከሰት ስጋት ስለነበራቸው እነ ብሪቲሽ እነ ፍራንስ ጣሊያን ወደ ኢትዮጵያ እንድትገባ ድጋፍ ያደርጉ ነበር እና በወቅቱ ደግሞ first የ1923 ላይ አባል የሆነችበት የተባበሩት መንግስታት ድርጅት ኢትዮጵያ አባል ሆና በዚያ መሰረት ጥያቄውን እንደሚታወቀው ኃይለስላሴም ወደ ለንደን ሂደው ነበርና ጥያቄውን በሰላማዊ መንገድ ምንድን ነው አቅርበን ይፈታልናል፣ ጣሊያን ከኢትዮጵያ እንድትወር፣ ምክንያቱም ከተቀመጡት አንቀጾች ውስጥ በ League of Nation ላይ ከተቀመጡት አንቀጾች ውስጥ አንዱ ምንድን ነው የሚለው? ሁሉም አባል ሀገራት ወይም የ League of Nation አባል ሀገራት አንዱ አንዱን መውረር አይችልም። ስለዚህ ያንን ሕግ የሚጣረስ ተግባር ነው የሰራችው ጣሊያን። ስለዚህ በጦርነት ከምናደርገው ምንም እንኳን እንግዲህ አድዋ ላይ ድል ብናስመዘግብም ነገር ግን በጣም ብዙ ኢትዮጵያውያን አልቀዋል። ብዙ ኢትዮጵያውያን በዚያ መንገድ መሆን የለበትም ነው እንግዲህ በወቅቱ የአፄ ኃይለሥላሴ እይታ፣ በወቅቱ ከእሳቸው ጋር የነበሩ ባለስልጣናት እይታ የነበረው ማለት ነው። እና በሰላማዊ መንገድ ለመፍታት በሚል የወሰዱት ሁነት ነበር። በጣም ከባዱ ግን ይኸው ምንድነው በኋላም even ጦርነቱ ከተጀመረ በኋላ እንኳን እንዳታጠቁ የሚል ምላሽ ነው የተሰጣቸው። ምናልባት የሀበሻ ጀብዱ የሚለው መጽሐፍ እንዲያነቡ በዚህ አጋጣሚ ተመልካቾች መጋበዝ እፈልጋለሁ።
ማጥቃት እንደሌለባቸው፣ መከላከል ብቻ ስራቸው እንደሆነ፣ ምክንያቱም እየተከላከሉ ይኸው እያጠቁ ነው። እነሱ ያንን እውነት ለዓለም መግለጥና ለ League of Nation አባላት በተለይ ደግሞ እንደነ ብሪቲሽና ፍራንስ ላሉ ተጽዕኖ ፈጣሪ ሀገራት ሁኔታውን ማሳወቅ ነበር ዋና ዓላማቸው የነበረው። በዚያ ሁኔታ ውስጥ ነው እንግዲህ ወደ ኢትዮጵያ የገቡት ማለት ነው። ያንን መከላከል ላይ ብቻ ትኩረት አድርገው ሲሰሩ እንጂ እና አቢቹ በጣም የሚገራርሙ ጀብድ ተፈጽሟል 1935-36 በነበረው ጦርነትም ማለት ነው። በተለይ በሰሜኑ ግንባር እና አቢቹ የተሳተፉበት ማለት ነው። ስለዚህ ወደ መልሱ ስንመጣ እንግዲህ አዲስ አበባ ከገቡ በኋላ እንደሚታወቀው የ February massacre እነ ሞገስ አስገዶም እና አብርሃ ደቦጭ የኤርትራ ማንነት እንዳላቸው ነው የሚገልጸው። አንዳንዶቹ ደግሞ የትግራይ ማንነት አላቸው ብለው የሚሞግቱ ታሪክ ምሁራኖች አሉ። ነገር ግን እነዚህ ሁለት ወንድማማቾች፣ I mean ሁለት ጓደኛሞች የጣሊያንን ከኢትዮጵያ ለማስወጣት ከሚሞክሩባቸው ወይም እንግዲህ እንዳልኳችሁ ኢትዮጵያውያን በጣም ጀግና ናቸው፣ ደመ ቁጡ ነን ይታወቃል። ስለዚህ normally ልምምድ ጫካ ውስጥ ሄደው ቦምብ እንዴት መወርወር እንዳለባቸው ምናምን በደንብ ተለማምደው ሀገራቸውን በወቅቱ ግራዚያኒ የሚባል መሪ ጀነራል ግራዚያኒን ለመግደል ሙከራ አድርገዋል እና አሁን 6 ኪሎ ዩኒቨርሲቲ ብለን የምንጠራው ወይም ገነተ ልዑል ተብሎ የሚጠራው ማለት ነው። ገነተ ልዑል ተብሎ ይጠራ የነበረው እዚያ ነበረ ስብሰባ የተደረገውና በጣም ብዙ ኢትዮጵያውያን እርዳታ የንጉሱ ልጅ ወይም የንጉሱ ልጁ እንትን ለማድረግ ለማክበር በሚል በዚያ ስም ለኢትዮጵያውያን አቅም ለሌላቸው ኢትዮጵያውያን እርዳታ እናደርጋለን እና ምን ያህል የዋህ እንደሆኑ፣ ምን ያህል ለኢትዮጵያ ጥሩ እንደሆኑ ለማሳየት የሞከሩበት ቀን ነበረ። ነገር ግን በዚያ ቀን ነው እንግዲህ ግራዚያኒን ለመግደል እነሱ ደግሞ ያንን ቀን ጠብቀው ቦምቦቹን ይዘው ገቡ። ከዚያ እንግዲህ ወደ የቦምቦችን ቁጥር ከፍ ዝቅ የሚያደርጉ አሉ። 9 የሚሉ አሉ፣ ወደ 11 ቦምቦች ናቸው የሚሉ፣ 7 ቦምቦች ናቸው የሚሉ እንትኖች አሉ። በተለያዩ ታሪክ ድርሳናት የተጻፉ አሉ። ዞሮ ዞሮ ግራዚያኒን ለመግደል ሙከራ ተደርጓል። ስለዚህ በጣም በሚገርም ሁኔታ በተለይ አብርሃ ለኢትዮጵያውያን ነገስታት ወይም ታላላቅ ሹሞችም ተጠርተው ነበር እዚያ በዓል ላይ እንዲገኙ ማለት ነው። እና ለእነሱ እንዳይሄዱ ነግሯቸው ሁሉ ነበር። ምክንያቱም ያንን እንደሚያደርግ ስለሚያውቅ እንደዚህ አይነት ነገሮች ይኖራሉ፣ ስለዚህ እንዳትሄዱ፣ መሄድ መገኘት የለባችሁም፣ ጥሪ ቢቀርብላችሁ እንኳን እንዳትሄዱ ብሎ እየዞረ ነግሯቸው ነበር። ነገር ግን ያው በወቅቱ በጣሊያን ከጣሊያኖች ጋር አብሮ ይሰራ ስለነበር አብርሃን እንደ ባንዳ ይቆጥሩት ነበርና ሊያምኑት አልቻሉም። እሱ እንኳን ይሄን ሊያደርግ ጭራሽ ከእነሱ ጋር እየሰራ እና ጣሊያንኛ የሚችል ስለነበረ ያን ያደርግ አድርጎ ነበርና ስላላመኑት ያው እነሱም ተገኝተዋል። ስለዚህ ጳጳሳት የቤተክርስቲያን ሰዎችም ሳይቀሩ ተገኝተው ነበር። ስለዚህ በዚያ እንግዲህ የቆሰሉ አሉ፣ የሞቱ አሉ። ግራዚያኒ ግን በጣም ብዙ ስብርባሪዎች ተገኝተውበት ነገር ግን ሳይሞት ቀርቷል። ወዲያው እንደነቃ ያስተላለፈው መልእክት ግን ያገኛችሁትን ኢትዮጵያ ሁሉ ግደሉ የሚል ነበርና አርብ ነው ይሄ የሆነው። ከአርብ እስከ እሁድ ድረስ፣ ከእሁድ ማታ ድረስ እስከ 30 ሺህ የሚበልጡ ኢትዮጵያውያን ተጨፍጭፏል። አዲስ አበባ ውስጥ የነበሩ ነዋሪዎች ከ4,000 በላይ የሚደርሱ፣ ከ4,000 በላይ የሚሆኑ ቤቶች ተቃጥለዋል። ትልልቅ ቤቶችን ደግሞ የወታደሮቹ እየጻፉባቸው ለራሳቸው ለማድረግ ከእንትኑ በኋላ ወይም ከጭፍጨፋው በኋላ በእነሱ ስም ስማቸውን እየጻፉባቸው አልፈዋል ነው እና በጣም አሰቃቂ ነበር። 30 ሺህ ማለት እንግዲህ በቀን በአማካኝ 10 ሺህ ሰዎች ተጨፍጭፈዋል ማለት ነውና በተለያዩ መሳሪያዎች ነው፣ በጣም ግፍ በተሞላበት፣ እንዲያውም በመስኮት እያየ ይስቅ ነበር ነው የሚለው ግራዚያኒ ከእንትኑ መልስ ማለት ነውና በጣም ከባድ ነው፣ ከባድ ነበረ። ስለዚህ በእነሱ ደም በእነሱ አጥንት ላይ የተመሰረተችን ሀገር ነው እኛ የተረከብነው። ስለዚህ ሀገራችን ምን ያህል ዋጋ የተከፈለባት እንደሆነች ሁላችንም ልናውቅና ሀገራችንን በደንብ ልንጠብቅ ይገባል የሚል መልእክት አለኝ በዚሁ አጋጣሚ።
መልካም መምህር፣ እናመሰግናለን። በጣም ጥሩ የሆነ ማብራሪያ አክለህልናል። ተማሪዎች የሶስተኛው ጥያቄ ላይ ደርሰናል። የሶስተኛውን ጥያቄ በተወሰነ መልኩ እንከታተልና ተመልሰን እንገናኛለን። ተማሪዎች የሶስተኛውን ጥያቄ አስታውሰን ተመልሰን ተገናኝተናል። መስመራችን ላይ አሁንም ተማሪ ይገኛል። Hello፣ ማን እንበል?
Hello.
ከየት ነው?
ከዚሁ ከአዲስ አበባ ነው። ስሜ ኬብሮን አብይ ይባላል።
እሺ፣ እንዴት ነህ?
ደህና እግዚአብሔር።
የዛሬዎቹ ጥያቄዎች እንዴት ናቸው?
አሪፍ ናቸው።
አንተስ መለስክ? ተሳተፍክ በደንብ?
አዎ።
ማብራራት መመለስ የምትፈልገው ጥያቄ አለ?
አዎ።
የስንተኛው?
የሶስተኛው ጥያቄ።
የሶስተኛውን ጥያቄ። የሶስተኛውን ጥያቄ ምን ብለህ መለስክ?
የሶስተኛው ጥያቄ A ነው።
እሺ።
ለዚህም ማብራሪያው ጥያቄው እንደሚለው ከሌላ አፍሪካ state ኦች ኢትዮጵያ በምን ልዩነት ተለይታለች የሚለው ነው።
እሺ።
እና ይሄ የ A ላይ ያለው በ colonizer አልተገዛችም፣ በ European colonizer፣ እሱ ትክክል ስለሆነ፣ ሌሎቹ ደግሞ gold አላት፣ nationalities አላት የሚለው እንደምናውቀው ህንድም ራሱ ብዙ ከ100 ምናምን የሚበልጡ nationality ዎች አሏት እና በ gold ሀብታም ናት እና ከሌሎች አፍሪካ state ኦች ደግሞ develop ያደረግሽ እና ገና ነን፣ develop ማድረግ ይቀረናል። ለዛ መልሱ A ነው የሚሆነው።
በጣም ጥሩ።
ስላልተገዛም ማለት ነው።
በጣም ጥሩ። በትክክል መልሶልናል መምህር።
በትክክል ተመልሷል። እውነት ነው።
መልካም።
ጎበዝ።
እንግዲህ ይህንን ጥያቄ በጥሩ ማብራሪያ ስለመለስክልንና ዛሬ ደግሞ በልዩ ሁኔታ ሽልማት የተዘጋጀ ስለሆነ ከዚህ ከተዘጋጀው የኬሚስትሪ መጽሐፍ የአንዱ ተሸላሚ ሆነሃል ማለት ነው።
አመሰግናለሁ።
መልካም። እንግዲህ ባሳለፍነው ሳምንት በጣም ብዙ ድሎችን አክብረናል። ድል ማለት ለአንተ ምንድን ነው የሚለውን ጥያቄ በመጨረሻ እንጠይቅ።
ድል ማለት አሁን አድዋ ድል ማለት ኢትዮጵያዊነት በቃ ነጻነት ያገኘችበት፣ freedom ያገኘችበት ነው። በቃ አልገዛ ባይነትን እሱን ያገኘችበት ነው። አሸናፊነትን፣ ሁሌም አሸናፊዎች እንደሆነን መገንዘብ ስላለብን ለዚህ ትውልድ ደግሞ ድልን፣ ቆንጆ ድልን ተላልፏል ማለት ነው። በ126ኛው በዓል በተከበረው ሳምንት ቆንጆ ነበር። አድዋ እንግዲህ ነጻነት ነው፣ የኢትዮጵያኖች ነጻነት ነው።
በጣም ጥሩ። ስለዚህ የአድዋ ድል ውጤት እንግዲህ የሁሉም ሰው ህብረት ነው አይደለ? ስለዚህ አንድነታችንን ወደፊትም ማስቀጠል እንዳለብን የሚያሳይ ነው አይደለ?
አዎ። አዎ።
መልካም፣ በጣም ጥሩ። እንግዲህ ዛሬ ተሳታፊያችን ስለነበርክ በጣም እናመሰግናለን። በውስጥ መስመር ስልክህን ተውልን፣ መጽሐፉን ወደ አንተ እናደርሳለን። መልካም ጊዜ ይሁንልህ።
እሺ፣ እድል ስለሰጠኝ አመሰግናለሁ።
እሺ፣ እናመሰግናለን። መልካም ቀን። መምህር፣ እንግዲህ ተማሪም በደንብ አድርጎ መልሶልናል። አንተ ደግሞ የተወሰነ ማኪያ ጨምርልን።
እሺ መልካም፣ በትክክል ነው የተመለሰው። አዎ፣ ኢትዮጵያ "What makes Ethiopia different from other African states" የሚል ነው ጥያቄው። ስለዚህ ያው ኢትዮጵያ ከአፍሪካ ሀገራት መካከል አንዷ እንደሆነች ይታወቃል። ነገር ግን ሌሎች የአፍሪካ ሀገራት የሚጋሩት ነገር ግን ኢትዮጵያ ለየት ያለችበት ወይም የምትለይበት የራሷ የሆነ ታሪክ አላት። እሱም በቅኝ ግዛት አለመያዟ ነው። አድዋ ላይ ከዚህ ቀደም ብዬም ለመግለጽ እንደሞከርኩት አድዋ ላይ 1896 እንደ አውሮፓውያን አቆጣጠር ወይም እንደ ኢትዮጵያን አቆጣጠር በ1888 ጣሊያን ኢትዮጵያን ለመውረር ባደረገችው ሙከራ እንግዲህ አፍራ ተሸንፋ ተመልሳለች እና ይሄ በኢትዮጵያ በዓለም ታሪክ ሆኖ የማያውቅ ስለነበረ በጣም ለጥቁሮች፣ ለኢትዮጵያውያን ብቻ ሳይሆን ለጥቁሮች በሙሉ፣ ምክንያቱም ከዚያ በፊት ነጮች አሸናፊ ጥቁሮች ደግሞ ተሸናፊ ተደርገው ይወሰዱ ነበርና ወቅቱ ደግሞ አጋጣሚ ሆኖ ከ colonialism ወይም ከቅኝ ግዛት ጋር ወይም የቅኝ ግዛት ዘመን ብዙዎቹ የአፍሪካ ሀገራት በቅኝ ግዛት በአውሮፓውያን በሰባቱ ቅኝ ገዥ አውሮፓ ሀገራት እየተያዙ የነበረበት ሰዓት ስለነበረ ይሄ በጣም ለካ እኛ ማሸነፍ እንችላለን፣ ጥቁሮች ነጮችን ማሸነፍ ይችላሉ የሚለውን መንፈስ መፍጠር ችለዋል። እና ከዚያ በኋላ እንግዲህ Ethiopianism የሚል movement ተጀምሮ በኢትዮጵያ በአፍሪካ ውስጥ ብቻ ሳይሆን ሌሎች blacks ያሉበት ወይም ጥቁሮች ያሉበት የአውሮፓና አሜሪካ ምናምን ሀገራት ላይ ይሄ እንቅስቃሴ ተጀምሯል ማለት ነው። እና አረንጓዴ፣ ቢጫ፣ ቀይ ባንዲራ የኩራት ምልክት፣ የአሸናፊነት ምልክት ተደርጎ ከኢትዮጵያ ውጭ ወደ 16 የሚደርሱ ሀገራት ላይ ይሄን አረንጓዴ፣ ቢጫ፣ ቀይ ባንዲራ ይጠቀሙታል ማለት ነው። እና አረንጓዴ፣ ቢጫ፣ ቀይ ባንዲራ ማለት እየገለባበጡ ከአረንጓዴ፣ ቢጫ፣ ቀይ ለምሳሌ ከላይ ወደታች ኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ነው። ምናልባት እነሱ ቀይ፣ ቢጫ፣ አረንጓዴ ሊያደርጉት ይችላሉ። የተለያዩ emblem ኦችን ያደርጉበታል መሀል ላይ ምናምን እና እንደዚያ ሆኖ ግን አረንጓዴ፣ ቢጫ፣ ቀይ ነው ባንዲራቸው በጣም ብዙዎቹ። በተለይ ምዕራብ አፍሪካ አካባቢ ለምሳሌ እነ ሴኔጋል መውሰድ እንችላለን፣ እነ ማሊን፣ እነ ጋና፣ ጊኒ በጣም ብዙዎችን ሀገራት መጥቀስ እንችላለን። እና even ከአፍሪካ ሀገራት ውጭም ይሄንን ባንዲራ የሚጠቀሙ ሀገራት አሉ። እና ይሄ ምን ያህል ኢትዮጵያውያን ለኢትዮጵያ ብቻ ሳይሆን፣ ለኢትዮጵያውያን ብቻ ሳይሆን፣ ለአፍሪካውያን ብቻ ሳይሆን ለዓለም ኩራት የሆነ፣ ሰዎች ስለመብታቸው መጠየቅ እንዳለባቸው፣ ሰዎች እኩል መሆናቸውን እኩልነትን ማስተማር የቻሉ ጀግኖች ናቸው ማለት ነው። እንግዲህ አድዋ ላይ ይህንን መስዋዕትነት የከፈሉ፣ ይህንን ድል ያስመዘገቡ አባቶቻችን ማለት ነው። እና ይህንን በመረዳት አሁን ላይ ያለው ወጣት፣ አሁን ላይ ያለው ትውልድ ደግሞ ይሄን እንደዚህ ነው ወይ ስንል በዚያ ልክ አይደለም። እና አድዋ መሰራት ያለበትን ያህል አልተሰራበትም። እውነት ለመናገር ለምሳሌ እነ ጋና፣ ናይጄሪያ አካባቢ ለአድዋ ያላቸው ክብር፣ ለኢትዮጵያ ያላቸው ክብር በጣም የሚገርም ነው። በኮርስ ደረጃ እንኳን አድዋ 1፣ አድዋ እየተባለ አድዋ ኮርስ ሆኖ ይሰጣል። እና እኔ ታሪክ መምህር ነኝ። ለምሳሌ እንግዲህ ታሪክ ተምሬያለሁ፣ ግን አድዋ የሚባል ኮርስ አልወሰድኩም። As a sub topic እንደ አንድ ንዑስ ርዕስ ተደርጎ የተወሰነ portion ብቻ ተምረናል። እና ይሄ መሆን የለበትም። አድዋ ራሱን የቻለ ኮርስ ሆኖ በተለይ ለ history ተማሪዎች መሰጠት መቻል አለበት። በጣም በተጠና መልኩ አሁን በጣም ብዙ source ኦች አሉ። በራሳቸው ጣሊያናውያን የጻፉትም አለ፣ በኢትዮጵያውያን ጸሐፊዎችም የተጻፉ ነገሮች አሉና በደንብ በደንብ ከዚህ በላይ ግንዛቤ ማስጨበጥ ቢቻልና ትውልዱ ታሪኩን ማወቅ መቻል አለበት የሚል እይታ አለኝና አልተሰራም። በዚያ ልክ ግን እየተሰራ አይደለም ማለት ይቻላልና አድዋ በጣም ኩራታችን ነው። ቀደም ብዬ የገለጽኩላችሁ የ1935 36ቱ ጦርነትም የተነሳው ከ almost ከ40 ዓመት በኋላ ኢትዮጵያን መበቀል እና የበፊቱን የአድዋንን ድል መበቀል ነበር ዋና ዓላማቸው የነበረው ማለት ነውና በመሰረቱ በቅኝ ግዛት ተገዝታለች አይነት ስሜት ያላቸው ሰዎች አሉ። ታዲያ ከ1935 እስከ 41 ድረስ ከቆዩ ለምንድን ነው ኢትዮጵያ አልተገዛች የምንለው አይነት ያላቸው ስሜት አለ። ይሄ መገዛት አይደለም። በመሰረቱ ሁለት ሰዎች ተጣልተው ወይም ሁለት ሰዎች ገጥመው አንደኛው አንደኛውን ቢፈነክተው ተሸነፈ አይባልም። ወይም ስለመታው ስላደማው ብቻ አይደለም ተሸነፈ የምንለው፣ ሙሉ በሙሉ መሸነፉን ማመን መቻል አለበት። ስለዚህ ጦርነቱ ኢትዮጵያ ውስጥ ይሁን እንጂ በተለይ ከተማ አካባቢ ብቻ ያሉ ቦታዎችን ነው ለመያዝ የሞከሩት። እንደዚያም ሆኖ ኢትዮጵያውያን አርፈው አልተቀመጡም። ጣሊያንን ለማስወጣት የተለያዩ ሙከራዎችን ያደርጉ ነበረ። ጦርነቱ እስከ 1941 እስከ መጨረሻው ቅጽበት ድረስ ጦርነቱ ነበረ። ምናልባት ልዩነቱ ኢትዮጵያ ምድር ውስጥ ጦርነቱ መደረጉ ካልሆነ በስተቀር ጦርነቶችን እያደረጉ በስተመጨረሻም እንግዲህ ጦርነቱን አሸንፈው ጣሊያንን ብዙም ሳይቆዩ፣ ሳይረጋጉ፣ ለዚያውም አምስቱንም ዓመት በጦርነት አሳልፈው 1941 ላይ ወጥተው ወደ ሀገራቸው እንዲመለሱ ማድረግ ችለዋል ማለት ነውና ቀደም ብዬ እንደገለጽኩት ምናልባትም ለ League of Nation ለማሳወቅ ባይሆን ኖሮ በእርግጠኝነት ምናልባትም ከአድዋ የተሻለ ድል ማስመዝገብ የሚቻልበት አጋጣሚ እንደነበረ የታሪክ ምሁራን ያስረዳሉ ማለት ነው። ስለዚህ ኢትዮጵያውያን ኩሩ ሕዝቦች ነን። በአድዋም ብቻ ሳይሆን ዛሬ ላይ ደግሞ አድዋን መድገም እንችላለን። በተሰማራንበት የስራ ዘርፍ ተማሪም ከሆኑ ተማሪዎች በትምህርታቸው የተሻለ ውጤቶችን በማስመዝገብ የጀግና ልጆች እንደሆኑ ማስመዝገብ ይችላሉና የግድ አድዋ በጦርነት ብቻ አይደለም የሚደገመው። ዛሬም በተሰማራንበት የስራ ዘርፍ ውጤታማ በመሆን ጥሩ መልካም የሚባሉ ስኬቶችን በማስመዝገብ አድዋን መድገም ይቻላል የሚል እይታ ነው ያለኝ። ይህን ይመስላል። አመሰግናለሁ።
አድዋን መድገም ድላችንን ማስቀጠል ባለንበት ሙያ ማለት ነው። መልካም መምህር፣ እናመሰግናለን። የአራተኛው ጥያቄ ላይ ደርሰናል። የአራተኛውን ጥያቄ በተወሰነ መልኩ እንከታተልና ስንመለስ ማብራሪያና ምላሽ እናገኛለን። አብረን እንቆይ። ተማሪዎች፣ ጥያቄውን አስታውሰን ተመልሰን ተገናኝተናል። ወደ መምህር ከማለፋችን በፊት መስመራችን ላይ ተማሪ ይገኛል። Hello።
Hello።
ማን እንበል? ከየት ነው?
ማህሌት ወርቅነህ ከአርሲ ነገሌ።
እሺ ማህሌት፣ ማህሌትን መምህር እንደተለመደው የሁል ጊዜ ተሳታፊያችን ናት። በጣም እናመሰግናታለን ሁል ጊዜ። ማህሌት፣ የዛሬዎቹ ጥያቄዎች እንዴት ናቸው?
የዛሬዎቹ history ናቸው። ያው ደስ ይላሉ። አሪፍ ነው።
አሪፍ ናቸው። አንቺ ማብራራት መመለስ የምትፈልጊው ጥያቄ አለ?
አራተኛውን።
እሺ፣ የአራተኛው ጥያቄ ላይ በጣም ጥሩ። እኛም አራተኛው ጥያቄ ላይ ነን። ማብራራትሽን መቀጠል ትችያለሽ።
እሺ፣ screen ላይ።
እሺ፣ screen ላይ እየታየ ነው ጥያቄው። መቀጠል ትችያለሽ።
Which one of the following has taken place in Ethiopia ነው የሚለው ጥያቄው። A ላይ religious of conflict፣ B ደግሞ ዘመነ መሳፍንት፣ C ደግሞ condominium rule፣ D ደግሞ colonialism ነው የሚለው። ስለዚህ በዚህ ጥያቄ መሰረት the Ethiopian takes place of in Ethiopia ዘመነ መሳፍንት የሚለው የኢትዮጵያ takes place in Ethiopia follow ያደርገዋል። ሌላው ደግሞ religious conflict፣ condominium rule እና colonialism እነሱ ሊተኩ አይችሉም ማለት ነው። ስለዚህ B ዘመነ መሳፍንት ነው የሚሆነው።
በጣም ጥሩ ማህሌት፣ እንግዲህ በትክክል መልሱን ሰጥተሽናል። ሁል ጊዜም ትክክለኛ መልስና ብዙዎቹን ጥያቄዎች ደግሞ እየመለሰች የምትሄድ ጎበዝ ተማሪ ናት። እንግዲህ ማህሌት፣ ለዛሬ የተዘጋጀውን የኬሚስትሪ ጥያቄ ለአንቺም በሽልማት መልክ አበርክተንልሻል።
እሺ፣ አመሰግናለሁ።
በጣም ጥሩ። ስለ ደወልሽ ስለተሳተፍሽ ከልብ እናመሰግናለን። መልካም ጊዜ።
እሺ መምህር ማህሌትም ገልጻልናለች።
እሺ፣
ባጭሩ የምትጨምረው ነገር ካለ እንቀበል።
እውነት ነው። እንግዲህ ከተዘረዘሩት ምርጫዎች መካከል ኢትዮጵያ ውስጥ የተከሰተው የትኛው ነው የሚል ነው። እንግዲህ ማህሌት፣ ተማሪ ማህሌት እንዳለችው ዘመነ መሳፍንት ነው። ሌሎቹ ለምሳሌ colonialism ቀደም ብለን በጥያቄ ቁጥር 3 ላይ እንዳየነው ኢትዮጵያ የሽንፈት ታሪክ የላትም። በአሸናፊነት ታሪክ ነው ያላት። እንግዲህ ግብፃውያን ከ16 ከ17 ጊዜ በላይ ሙከራ አድርገዋል ኢትዮጵያን ለመግዛት ወይም ኢትዮጵያን፣ ያው አባይ ይታወቃል። በአባይ ጉዳይ አባይን የግሏ ለማድረግ የግድ ኢትዮጵያን የግሏ ወይም ኢትዮጵያን መግዛት እንዳለባት ይሰማቸው ነበርና ሙከራ አድርጋለች። ግን ሁሉንም ሙከራዎች በተሸናፊነት ነው የተጠናቀቀው ማለት ነው እና በኢትዮጵያ አሸናፊነት ነው የተጠናቀቀው። ስለዚህ ኢትዮጵያ የሽንፈት ታሪክ የላትም። Condominium rule ም ይሄ ጋርዮሽ የሚባለው ልክ ለእንግሊዛውያንና ግብፃውያን ሱዳንን የገዙበት አይነት system ማለት ነው። Condominium rule የምንለው እሱም ኢትዮጵያ ውስጥ አይታወቅም። ስለዚህ መልሱ ዘመነ መሳፍንት ይሆናል ማለት ነው። ዘመነ መሳፍንት ነው የሚሆነው። ስለዚህ ዘመነ መሳፍንትን ምናልባት ዘመነ መሳፍንትን ለማስታወስ ያህል ከ1636 እስከ 1769 ድረስ ያለው ዘመን ይሄ Gondarian period ተብሎ ይጠራል እና Gondarian period እንዳለቀ፣ እንግዲህ Gondarian period እንደሚታወቀው በንጉስ ፋሲለደስ ጀምሮ፣ እሱ ነው ጎንደርም የተመሰረተችው፣ ከዚያ ጀምሮ እስከ 1769 ድረስ ማለት ነው የነበረውን ጊዜ ይዝልናል ማለት ነው። ከ1769 በኋላ እስከ 1855፣ ያ ማለት ዳግማዊ አጼ ቴዎድሮስ ወደ ስልጣን እስከወጣበት ድረስ ያለውን ዘመን ያለው ደግሞ ዘመነ መሳፍንት ተብሎ ይጠራል። በዚያን ጊዜ በጣም ብዙዎቹ almost የሁሉም የኢትዮጵያ ግዛቶች ጎጃም ለብቻው፣ ጎንደር ለብቻው፣ ሸዋ እንደዚህ ጎንደር እያለ ተከፋፍሎ ሁሉም ግዛቶች ተከፋፍሎ የነበሩበት የየራሳቸው በ warlords የሚመሩበት ዘመን ነው። ዘመነ መሳፍንት እየተባለ ይጠራል ማለት ነው።
መልካም መምህር፣ እንግዲህ የመጨረሻው ጥያቄ ላይ ደርሰናል። ጥያቄውን እናስታውስና ስንመለስ አጠር ያለ ማብራሪያ ታክልልናለህ። የመጨረሻውን ጥያቄ እንከታተል እስኪ። ተማሪዎች የመጨረሻውን ጥያቄ አስታውሰን ተመልሰን ተገናኝተናል። መስመራችን ላይ ተማሪ ይገኛል። Hello፣
Hello፣
ማን እንበል? ከየት ነው?
ቴዎድሮስ አይሸሽም ከአዲስ ቅዳም።
እሺ፣ እንዴት ነው የዛሬዎቹ ጥያቄዎች እንዴት ናቸው?
ቀላል ናቸው።
ቀላል ናቸው። የመጨረሻው ጥያቄ ላይ ነው የምንገኘው። ስለዚህ መልሱን እንቀበልህ እስቲ። የመጨረሻው ጥያቄ ላይ ነው የምንገኘው። ምን ብለህ መለስክ የመጨረሻውን?
ያው መልሱ D all ነው።
በጣም ጥሩ። እንግዲህ ካለን ሰዓት አንጻር ሌሎች ማብራሪያዎችን አንጠይቅህም። ለዛሬ የተዘጋጀውን የኬሚስትሪ መጽሐፍ ግን አንተም ተሸላሚ ሆነሃል።
እሺ
ስለደወልክ ስለተሳተፍክ ከልብ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እሺ፣ መልካም ቀን።
እሺ።
እሺ መምህር አጠር ያለ ማብራሪያ ስጠንና እንጨርሳለን።
እሺ መልካም። እንግዲህ ተማሪው እንደመለሰው መልሱ D all ነው። ያው ኢትዮጵያ ታሪክ ውስጥ ያሉ አሁን ተማሪዎች እየተማሩበት ያለው መጽሐፍ ላይ በኢትዮጵያ ታሪክ አጻጻፍ ውስጥ ያሉ አንዳንድ ክፍተቶች አሉና አንደኛው በደንብ መጠናት፣ ከዚህ በላይ በደንብ መጠናት ይፈልጋል። Plus ደግሞ በ non Ethiopians ነው የተጻፉት። አብዛኞቹ European source የምንጠቀማቸው ራሱ በአውሮፓውያን የተጻፉ መጽሐፍቶችን ነው እና በአውሮፓውያን ማለታቸው ነው። Plus ደግሞ politics ላይ ብቻ፣ political issues ላይ ብቻ focus ያደረጉ ናቸው አብዛኞቹ እና ኢትዮጵያ እንደሚታወቀው ከ80 በላይ የሚደርሱ ብሔር ብሔረሰቦች ያሉባት ሀገር ናት። ስለዚህ ባህሏን፣ ወጓን፣ ማህበራዊ ነገሮች ላይ፣ social issues ላይ፣ economic issues ም ቢካተቱ መልካም ነው። ስለዚህ መልሱ D all የሚለው ይሆናል ማለት ነው።
በጣም ጥሩ መምህር፣ እንግዲህ ጊዜህን መስዋዕት አድርገህ እዚህ ድረስ በመምጣት ሁለተኛ ጊዜ ነው ስትመጣ የ history ጥያቄዎችን አዘጋጅተህ ዛሬ ደግሞ እንደዚህ በጥሩ ሁኔታ እያብራራህ ቆይታ አድርገሃል። መጨረሻ ላይ እንግዲህ ማስተላለፍ የምትፈልገው መልእክት ካለ በአጭሩ እድሉን እንሰጥሃለን።
እሺ መልካም። እንግዲህ ያው አሁን ያለንበት ወር እንደሚታወቀው ቀደም ብለንም እንደተነጋገርነው ያው ብዙ ድሎች የተመዘገቡበት የካራማራ ድልን፣ የአድዋ ድል እንደዚሁም የሰማዕታትን ቀን ያሰብንበት ወር ነው። ስለዚህ ሁላችንም ወደ ልባችን ወደ ራሳችን መመለስ፣ ራሳችን የምናስብበት፣ ኢትዮጵያዊነትን በደንብ የምናስብበትና ስለ ኢትዮጵያ፣ ኢትዮጵያ ማናት የሚለውን የምናውቅበት ወር ነው። ስለዚህ ይሄ በጣም ጥሩ አጋጣሚ ነው። በዚህ ሰዓት ደግሞ የጥያቄና መልስ መሆኑን ደስ ብሎኛል እውነት ለመናገር፣ ጥያቄዎችም ከዚያ ጋር የሚያያዙ ነገሮችም ስላሉት ማለት ነውና ይሄ ጥሩ አጋጣሚ ነበር። ስለዚህ ሁላችንም ኢትዮጵያውያን ከኢትዮጵያ በላይ እውነት ለመናገር ማለት ትላንት እና አሜሪካን ብንጠቅስ በጣም በዓለም ላይ አሁን ሀያላን የምንላቸው ሀገራት የትላንት ታሪክ የላቸውም። በቃ ትላንት ማስታወስ አይፈልጉም። ያው በቅኝ ግዛትም ከሆነ ሀገር በዘረፉትም ምናምን እንደዚህ አይነት እንትኖች ስራ አልሰሩም እያልኩ አይደለም። ምናልባት ይሄ ስራ ላይ ሰዓት ላይ ያላቸውን በተለይ ኢትዮጵያ ውስጥ የሀበሻ ቀጠሮ የሚባል እንትንም አለና እሱ ላይ በደንብ መስራት ይጠበቅብናል። Plus ደግሞ ትላንት የነበሩ የሰሩት ጀግኖች አባቶቻችንን የሰሩትን ድል ማስቀጠል ይጠበቅብናል እና ያን ማድረግ የሁላችንም ግዴታ እንደሆነ ተሰምቶን በተለይ ወላጆች ለልጆቻቸው የሚያወርሱት ነገር ምንድን ነው? ጀግንነትን ነው ማውረስ መቻል ያለባቸውና ያንን ድል ማስቀጠል መቻል አለብን። አሁን የአድዋ ድል የሚገለጸው አሁን ጦርነት አይደለም። ይሄ 21st century ላይ ጦርነት ብዙም መገለጫ አይደለም፣ ግን አሁንም እንደዚህ አይነት ሀሳብ ያላቸው ሰዎች አሉ። ስለዚህ ይሄ ደግሞ ይሄ ችግር የመጣው እንደተባለው ታሪካችንን ካለማወቅ፣ እኛ ማንን ምን ያህል አንድ ላይ የተገመድን ህዝቦች እንደሆንን መለየት የማይቻል፣ እንግዲህ እንዴት እንደሚገለጽ አላቅም። በጣም ኢትዮጵያዊነት መለየት ከባድ ነው። በቋንቋ ካልሆነ በስተቀር ገሌ ከዚህ ነው የመጣው ገሌ እንደዚህ ነው ብሎ መለየት እንኳን በጣም ከባድ ነው እና ኢትዮጵያ ውስጥ የምናየው ዓለምን ነው። ኢትዮጵያ ውስጥ የምናየው አፍሪካን ብቻ አይደለም፣ ዓለምን ማየት እንችላለን እና በጣም ብዙ በአየር ንብረትም ብንል እንዲሁ ምናልባት ውጭ ሄደው የመጡ ወንድሞቻችን እህቶቻችንን ስንጠይቃቸው በቃ ያኔ ነው የሚገባን ኢትዮጵያ ለካ ኢትዮጵያ እንደዚህ ነች ሀገሬ ምናምን ማለት የሚጀመረው እንደዚህ ነው እና ሁሌ ከመከራ ባንማር ማለት መከራ ውስጥ ሳንገባ ችግር ውስጥ ሳንገባ መማር እንችላለን። ስለዚህ በተለይ በተለይ ትምህርት ቤቶች ደግሞ ይሄን ማድረግ ቢችሉ፣ አሁን ትልቁ ችግር በተለይ ግል ትምህርት ቤቶች አካባቢ የሚመሰረቱት በባለ ሀብት ነው። ስለዚህ ትልቁ ትኩረት የሚደረገው ምንድን ነው? በቃ just business make ማድረግ ብቻ ላይ ነው የሚሆነው እና በባለሙያዎች የሚከፈቱ ትምህርት ቤቶች፣ እኔ አሁን የምሰራበት ትምህርት ቤት ባለሙያዎች የተከፈተ ነው። አሁን ኮሌጅ ደረጃ ደርሰዋል። በጣም ይበል የሚባል ስራ ነው። በዚሁ ይቀጥሉ፣ በርቱ ማለት ፈልጋለሁ። በጣም ጥሩ እንትኖች አሉ ትምህርት ቤቶች ላይ የማያቸው event ኦች ራሱ በጣም የሚገርሙ እንትኖች ናቸው። ኢትዮጵያዊነትን በደንብ የሚያሳዩ ልጆች የእናትና የአባታቸውን እግር ማጠብ ለምሳሌ ወላጆች ቀን ያየሁት እንትን ምንድን ነው፣ አንድ ቀን ማለት በየዓመቱ ይደረጋል። የሆኑ ወላጆች የተወሰኑ ወላጆች ይመረጡና የወላጆቻቸውን እግር ያጥባሉ ተማሪዎች ማለት ነውና ምን ያህል ለእናትና ለአባቶቻቸው ክብር እንዲኖራቸው የሚያሳይ ነው። አሁን እንግዲህ በዚህ ደረጃ አድጎ በጣም ተወዳጅነትን አግኝቶ School of Redemption ይባላል። ኮሌጅ ሁሉ እስከ መክፈት ደርሰዋል። ጀሞ አንድ አካባቢ ማለት ነውና ይበል የሚባል ነው። አሁንም በዚሁ እንዲቀጥሉ በዚሁ አጋጣሚ ማመስገን እፈልጋለሁ School of Redemption ን። እንግዲህ ቀሪ የስራ ጊዜያቸውም እንግዲህ የተባረከ እንዲሆን በዚሁ መመኘት እፈልጋለሁ። አመሰግናለሁ።
መልካም መምህር፣ እንግዲህ አንተም እዚህ ድረስ በመምጣት በተደጋጋሚ ለተማሪዎች የሚመጥን ጥያቄን በማዘጋጀት በህፃናትና ታዳጊዎች ዝግጅት ክፍል የሚዘጋጅ የምስክር ወረቀት አለ። ለትብብርህ፣ ለጊዜህ፣ ስለ ሁሉም ነገር እናመሰግናለን።
እሺ፣ አመሰግናለሁ።
መልካም ተማሪዎች፣ እንግዲህ የዛሬው ትምህርታዊና አሳታፊ ዝግጅታችን እስካሁን የተከታተላችሁትን ይመስል ነበር። ያሳለፍነው ሳምንት እንግዲህ በርካታ ድሎችን ያስመዘገብንበት ሳምንት ነው። እንግዲህ ተማሪዎች ይህንን ድል በዚሁ ማቆም የለብንም። በምንሰራበት በተሰማራንበት ስራ ሁሉ ድላችንን እያስቀጠልን ሀገራችንን ከፍ ማድረግ ይኖርብናል። እንደው ቅድም ላይ የተናገርነው የምትፈልጉትን ያላችሁን ችሎታ ወደኛ በማምጣት ከዛ በኋላ መጨረሻ ላይ መረጃ ላይ የሰጠናችሁን የሳይበር ወይም ደግሞ የመረብ ደህንነት ስልጠናዎችን ለማግኘት በቴሌግራም አድራሻችን 0993 93 55 87 ላይ 0993 93 55 87 ላይ ብታደርሱን ይህንን እድል በቀላሉ ልታገኙት ትችላላችሁ ማለት ነው። የዛሬውን ዝግጅት ወደ እናንተ በማድረስ ሜሮ ሙልጌታ ከአስፈጻሚያችን ቤተልሔም ብርሃኑና ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አደረግን። ሳምንት እስከምንገናኝ መልካም ሳምንት።